ሰላም ውድ የሻማ አካዳሚ ቤተሰቦች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። በዛሬው ትምህርታችን የግዕዝ ስሞች አበዛዝ እናያለን። ያው በአማርኛ ቋንቋ ውስጥ ብዙ የግዕዝ ቃላቶች የተወረሱ አሉ። ስለዚህ እነዚያ የተወረሱ ብዙ ጊዜ ደግሞ እኛ የምንጠቀምባቸው ብዙ የግዕዝ ስሞች ወይም ደግሞ የግዕዝ መጠቀሚያ ስሞች በአማርኛ እንዳለ እንደወረዱ የምንጠቀማቸው አሉ። ስለዚህ እነሱነን እንዴት የግዕዝ ስሞችን አበዛዝ እናያለን። ምን ማለት ነው? ይሄ ትናንትና ያስተማርኳችሁ በኦች እና ዎች ነጠላ ስም የነበረውን ወደ ብዙ ስም በምናበዛበት ሰዓት ኦች እና ዎች እየጨመርን ነበር የምናየው። ዛሬ ግን ይህ በግዕዙ የምንጠቀምበትን የማብዛት ሂደት ነው ቀጥታ በአማርኛ የምንጠቀመው እንደወረደ ማለት ነው። ስለዚህ ያንን አበዛዝ እየሰራን እንማማራለን። አብራችሁን ቆዩ። የመጀመሪያው ቃል ኢትዮጵያ። ኢትዮጵያ፣ ኢትዮጵያ የሚለው ቃል ነጠላ ስም ነው። ይህ ነጠላ ስም ወደ ብዙ ስም ሲቀየር ኢትዮጵያውያን ይሆናል። ኢትዮጵያውያን፣ ኢትዮጵያውያን። ብዙ ጊዜ ከበዛው ላይ እንደገና ደግሞ የማብዛትን ስያሜዎች የሚወስዱ አሉ። ለምሳሌ ኢትዮጵያ ኢትዮጵያውያን የሚለውን ኢትዮጵያውያኖች የሚሉ አሉ። ይህ ግን ስህተት ነው። ከበዛው ላይ እንደገና ማብዛት አይቻልም። ስለዚህ ኢትዮጵያውያን ማለት ብዛትን የሚገልጽ ነው ማለት ነው። ሁለተኛ ገዳም። ገዳም የሚለው ስም ነጠላ ስም ወደ ብዙ ስም ሲቀየር ገዳማት ይሆናል። ኢትዮጵያውያን ገዳማት። ንጉስ የሚለው ቃል ነጠላ ስም ወደ ብዙ ስም ሲቀየር ነገስታት ይሆናል። ንጉስ የሚለው አንድ ነጠላ ስም ነው። አንድ አይነትን ውክል ብቻ የሚገልጽ ነው። ነገስታት ስንል ግን ሁለትና ከዚያ በላይ የሆኑ ንጉሶችን ስንገልጽ ማለት ነው። ነገስታት ይሆናል ማለት ነው። ስለዚህ አሁን በፊት በምናውቀው ንጉስ የነበረው ሳድስ ስለሆነ ኦችን ጨምረን ንጉሶች ማለት አንችልም። ስለዚህ ምንድነው የሚባለው ማለት ነው? ትክክለኛው ነገስታት ነው የሚባለው። አምድ። አምድ የሚለው ወደ ብዙ ሲቀየር አዕማድ ይሆናል። አምድ ማለት ምሰሶ ማለት ነው። ምሰሶዎች ማለት ነው። አዕማድ ሲባል ደግሞ ብዙ ምሰሶዎች የሚገልጽ ብዛትን ስም የሚገልጽ ነው ማለት ነው። ድንግል የሚለው ቃል ከአሁን በፊት የነበረው ወደ ብዙ ስም ስንቀይረው ይህን ነጠላ ስም ኦች መጨመር ነበር፣ ድንግሎች ነበር። እንደዛ ግን አይደለም፣ ደናግል ነው የሚባለው። ድንግል ደናግል እንላለን። Okay። አንበሳ፣ አንበሳ፣ አንበሳ ስንል አንበሳዎች አይባልም። ወደ ብዙ ብዙ ብዛታቸውን ለመግለጽ የዚህን የአንድ አይነት ስም ብዛቱን ለመግለጽ አናብስት ነው የምንለው። አናብስት ስንል ብዙ አንበሳ ይገልጽልናል ማለት ነው። ተዋናይ፣ ተዋናይ፣ ተዋናይ የሚለው ስም ነጠላ ስም ወደ ብዙ ስም ሲቀየር ተዋንያን ይሆናል። ተዋንያን፣ ተዋንያን እንላለን ማለት ነው። ሌላኛው ማህበር። ማህበር፣ ማህበር የሚለው ነጠላ ስም ነው። ይህ ነጠላ ስም ወደ ብዙ ስም ሲቀየር ወይም ደግሞ ቁጥሩ ሲበዛ ብዙ የሆነ ማህበራቶችን ለመግለጽ ስንፈልግ፣ ብዙ የሆኑ ማህበርን ለመግለጽ ስንፈልግ ማህበራት እንላለን። ማህበራት እንላለን። ማህበራት እንላለን። ማህበራቶች አይባልም። ከብዙ ላይ ከብዛት ላይ ብዛት አይቻልም። ግን ብዙ ጊዜ በዜና በሚዲያ ለማስዋብ ወይም ደግሞ ደስ የሚያሰኝ ነገር ስለሚሰጥ ማህበራቶች እያሉ የሚገልጹ አሉ። ከሰዋስው ሕግ አንፃር ግን ስህተት ነው ማለት ነው። ማህበር ማህበራት ነው የሚባለው። ሌላኛው ሊቅ። ሊቅ፣ ሊቅ አንድ ነጠላ ስም ነው። ያ ማለት አንድ አይነት ብቻ ነው። ብዛቱ አንድ የሆነን ሰው አንድን ሰው ብቻ ሊቅ እንለዋለን። ሁለትና ከዚያ በላይ ከሆኑ ሊቃውንት እንላቸዋለን። ሊቃውንት። ሊቅ ሊቆች አይባልም። ሊቃውንቶች አይባልም። ሊቃውንት ብዛትን ገልጿል። ብዛትን ገልጿል። ሌላኛው ሀገር። ሀገር የሚለው አህጉር ይሆናል። ሀገር አህጉር። ሀገር የሚለው ነጠላ ስም ነው። ብዙ ሀገራቶች ደግሞ በአንድ ብዙ መሆናቸውን ስንገልጽ አህጉር እንላለን።
ሶስተኛ ርዕስ፣ ርዕስ፣ ርዕስ አርእስት እንላለን። ይሄ እንግዲህ የግዕዝ ስሞች አበዛዝ ህግ ነው ማለት ነው። እንደየራሳቸው ህግ የተለያየ ህግ አላቸው። መያዝ ነው ማለት ነው። ቀጥታ እንደወረደ ህዝብ አህዛብ ይባላል። ህዝብ ህዝቦች ስህተት ነው። አህዛቦችም አይባልም። ህዝብ የሚለው ነጠላ ስም አህዛብ የሚለው ብዛትን ይገልጻልናል ማለት ነው። አህዛብ የሚለው ህዝብ ለሚለው ነጠላ ስም ብዙ መሆናቸውን ይገልጽልናል ማለት ነው። ስለዚህ ከዚህ የምንረዳው ነገር ፍጹም የተለየ አሁን በፊት የነበረው የአረባብ style ትናንትና ባስተማርኳችሁ ኦች ዎች እየጨመርን ሳድስ ከሆኑ የመጨረሻ ፊደላታቸው የስሙ የመጨረሻ ፊደል ሳድስ ፊደል ወይም ደግሞ ስድስተኛ ፊደል ከሆነ ኦች እንጨምር ነበር። ያም ማለት ወደ ሰባተኛ ፊደል እንቀይረውና የመጨረሻውን ፊደል ስድስተኛ የነበረውን ወደ ሰባተኛ ቀይረን ች ፊደል በመጨመር ነበረ ስንሰራ የነበረው። እንዲሁም ደግሞ ዎችን ደግሞ የምንጨምረው ከሳድስ ፊደል ውጭ የሆኑትን ፊደላቶች መጨረሻቸው ከሆነ ዎች ቀጥታ እየጨመርን ነበረ ትናንትና ብዛትን እየገለጽኩ ያስተማርኳችሁ ማለት ነው። ነገር ግን ይህ ከግዕዝ የተወረሱ ቃላቶች የተለየ ስያሜ ያላቸው ማለት ነው። ቤተሰቦቼ ይህ ለእናንተ ለአጻጻፍ ምቹ እንዲሁም ደግሞ ለአተማመር ምቹ። ለምን ሆነ ለአስተማመር ምቹ? ምክንያቱም ግልጽ በሆነ አስቀምጬ ነው ያስቀመጥኳቸውን ተጽፈው የተቀመጡትን ነው እነሱን ነው እያስረዳኋችሁ ያለ። ስለዚህ ለመጻፍ በጣም ምቹ ነው፣ ለመረዳትም ደግሞ በጣም ምቹ ነው። እየጻፋችሁ እንዲሁም ራሳችሁን እያለማመዳችሁ መሄድ ትችላላችሁ ማለት ነው። ዋትሳፕ ላይ ብዙ ተማሪዎቻችን ብዙ ጥቅም እያገኙ ይገኛሉ። ያም ማለት ምን ማለት ነው? ይህንን check ያስደርጋሉ፣ እየሰሩ እየመጡ check ያስደርጋሉ። ስለዚህ የዚያ እድል ተጠቃሚ መሆን ትችላላችሁ። እናመሰግናለን። ቃል የሚለው ቃል ወደ ብዙ ቃል የሚለው ነጠላ ስም ነው። አንድ አይነትን ብቻ የሚገልጽ ነው። ነጠላ ማለት አንድ አይነትን ብቻ የሚገልጽ ነው። ስለዚህ ቃል የሚለው ቃላት ሲሆን በጣም ብዙ ከሁለት በላይ የሆኑ ቃላቶች ሲሆኑ፣ ቃል የሚለው ግን ነጠላ ስም ማለት ግን ሁለት ወይም ደግሞ ሶስት ያልሆነ ማለት ነው። አንድ ብቻ የሆነ ያ ከሆነ ነጠላ ስም እንለዋለን። ያን የሚገልጽልን ደግሞ ቃል የሚለው ነው ማለት ነው። ሌላኛው ሐዋርያ፣ ሐዋርያ አንድ ሐዋርያ ብቻ መሆኑን የሚገልጽልን ነው። ስለዚህ ሐዋርያ የሚለው ሐዋርያቶች አይባልም። ሐዋርያት፣ ሐዋርያት፣ ሐዋርያት ከተባለ ብዛትን ገልጾልናል ማለት ነው። ብዙ መሆናቸውን ገልጾልናል። ሐዋርያት፣ ሐዋርያ፣ ሐዋርያት ብዙ መሆናቸውን ብዙ አይነት መሆናቸውን። ነቢይ፣ ነቢይ የሚለው ቃል ነጠላ ስም ወደ ብዙ ስም ሲለወጥ ነቢያት ይሆናል። ነቢያት፣ ነብዮች አይባልም አሁን በፊት እንደነበረው። ስለዚህ ሕጉ ይሄ የተለያየ ነው ማለት ነው። ነቢያት፣ ነቢያት ይሆናል ማለት ነው። የመጨረሻው መምህር፣ መምህሮች አይባልም። Okay፣ መምህራኖችም አይባልም። መምህር የሚለው ነጠላ ስም ወደ ብዙ ስም ሲቀየር ያ ማለትም ሁለትና ከዚያ በላይ የሆኑ መምህር ለመግለጽ መምህራን ነው የምንለው። መምህራን፣ መምህራን። ቤተሰቦቼ ለዛሬ የነበረን ትምህርት የግዕዝ ስሞች አበዛዝን ነው ያየነው። ብዙ ጊዜ የግዕዝ ስሞችን በአማርኛ ብዙ የተወረሱ ስላሉ እነሱን በማባዛት ስናባዛ ከነጠላ ወደ ብዛት ስንለውጣቸው እንቸገራለን። ስለዚህ ለዚያ መፍትሄ የሚሆን ትምህርት ነው ይዤላችሁ የመጣሁኝ። ቪዲዮን ከወደዳችሁት like፣ subscribe እንዲሁም ደግሞ share እያደረጋችሁ እንድታበረታቱን ጠይቃችኋለሁ ማለት ነው። ከዚህ በተጨማሪ ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ እንዲሁም ደግሞ comment እያደረጋችሁ እኛም ማበረታታት ይቻላል ማለት ነው። በቀጣይ ሌላ ይህን የመሰለና ሰዋሰው ላይ ያተኮረ ትምህርቶችን ይዤላችሁ እመጣለሁኝ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። በቀጣይ ትምህርት እስክንገናኝ መልካም ቆዩ።